HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ ሐሙስ ነው፣ 30 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ብስራት ኤፍኤም 101.1 ላይ ነው። በነገራችን ላይ እንግዲህ HD ስፖርቶች በተለይ በብስራት ሐሙስና ቅዳሜ ጠዋት እንመጣለን። ዛሬ ከቻምፒየንስ ሊግ የትናንት ምሽት ጨዋታ በኋላ የተለያዩ ነገሮች ተነስተዋል። ፓሪስ ሴን ጀርሜን ዘንድሮ ሜሲን ማስፈረሙን ተከትሎ ትልቁ ትኩረቱ አውሮፓ መሆኑ ይታወቃል። እንግዲህ ወደ ቤልጅየም ሄዶ ከክለብ ብሩዥ ያደረገው ጨዋታ ግን በስኬት የተጠናቀቀ አይደለም። 1 አቻ ተጠናቋል። ይሄ ጨዋታ ሶስቱ የፊት አጥቂዎች ጥምረታቸው እንግዲህ አልሰመረም የሚል ሀሳብ ከወዲሁ እየተነሳ ነው። እንደ ማይክል ኦወን ያሉት ደግሞ እንግዲህ የሜሲ መምጣት የፔጄን የአጥቂ መስመር ሚዛኑን አሳጥቶታል የሚል አስተያየት እንዲሰጥም ጋብዞታል። ይህን ጉዳይ እናነሳለን። እንዲሁ ከሜሲ መምጣት በኋላ ፔጂ በፋይናንሱ ትልቅ ጠቀሜታን እያገኘ ስለመሆኑ መረጃዎች እየወጡ ነው። ይሄም የሚነሳ ነው የሚሆነው። ክሎፕ ለውጥ አድርገዋል በተከላካይ መስመር ላይ ዛሬ እንዲሁ አጥቂው ማኔንም አሳርፈው ገብተው ነበር። በስተመጨረሻ በከባድ ፈተና አሸንፈው ወጥተዋል። በነገራችን ላይ ዋጋ ከፍለውም ነበር ነው በርካቶች እያሉ ያሉት። ይሄ የሚላንና የሊቨርፑል ጨዋታ ትልቅ ትልቅ ትኩረት የነበረው እንዲሁ ደረጃውም ከፍ ያለ እንደሆነ አስተውለናል። በነገራችን ላይ ሊቨርፑል የተሻለ እንደነበረም እንዲሁ ታይቷል። ጃክ ግሪሊሽ ከሲቲ ጋር እንግዲህ የመጀመሪያ የቻምፒየንስ ሊግ ጨዋታውን አድርጓል። ጎልም አግብቷል። እንዲሁ ጎልም የጎል ኳስም ሰጥቷል። ለሲቲዎች እንግዲህ ስድስት ጎል ማግባታቸው ድንቅ ቢሆንም በዛው ልክ ደግሞ ጎል ማስተናገዳቸው ደግሞ ሶስት ጎል ማስተናገዳቸው አስገራሚ ነበር። ይህንን እናነሳለን። ከአርሰናል ጋር በተያያዘ የሌኖን ጉዳይ እናነሳለን። ሌኖ ከፍቶታል እየተባለ ነው። የመሰለፍ እድል እያገኘ አይደለም። በመጪው ጨዋታ አይሰለፍም። ከዚህ ሳምንት ጨዋታ በኋላ ግን በቶተናም ይሰለፋል እየተባለ ነው። ስለ መልቀቁ እንዲሁ ወሬዎች እየተነሱ ነው ያሉት። እዚህም እዛም እያለን እንግዲህ ከቻምፒየንስ ሊግ ምሽት በኋላ ሀሳቦች እናነሳለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታደስ?
አለን ይመስገን። እንግዲህ ቻምፒየንስ ሊግ ደመቅመቅ ብሏል። ዛሬ ብቻ፣ I mean ትናንት ብቻ እንግዲህ ያው የትናንት ማምሻ ጨዋታ ስለሆኑ እጅግ በጣም በርካታ ጎሎች ናቸው የገቡት። 28 ጎሎች ተስተናግደዋል። በነገርህ ላይ አስገራሚ ነው አይደል? ይሄ ቁጥር የሲቲ ለነገሩ ከፍተኛውን ቁጥር ይዛል። ዘጠኝ ጨዋታ ነው በሲቲ እና በሲቲ ጨዋታ ላይ የተስተናገደው፣ ዘጠኝ ጎል ነው የተስተናገደው። ሊቨርፑል ላይም እንዲሁም ቀላል አይደለም። አምስት ጎል እዚህም ላይ ተስተናግዷል። So ትኩረት ሊሰጠው የሚችል ውድድር መሆኑን አሁንም የውድድሮች ሁሉ ቁንጮ መሆኑን እያስመሰከረ ያለ ይመስላል አይደለም?
Yeah፣ ልክ ነህ። የምትቀጥል መሰለኝ እኮ ዝም ስትል። አዎ፣ ምልህ ትኩረት የሚጠይቅ የሚምልህ የሚሻ ውድድር ነው። እንዲያውም አንዳንዴ ያልጠበቁ ቡድኖችም ጥሩ ሆነው ስትመለከት የዓለም እግር ኳስ ግን የሆነ በቃ ይሄ ፍጥነት፣
መቀራረብ፣ የመቀራረብ ስሜት፣
መቀራረብ፣ ፍጥነት፣ በቃ ይሄ intensity እና pressing football ከኳስ ጋር እና ያለ ኳስ ያለ movement በቃ አካል ብቃት በቃ ምን ያህል በቃ ወሳኝ መሆኑን።
ልክ ነው፣ መለያው እየሆነ ነው።
እንዴ በጣም በቃ እግር ኳስ በቃ ወደዚህ ተለውጧል ማለት ይችላል። ትናንሾቹን ቡድኖች አሁን ዛሬ ብሩዥን ለተመለከተ ሰው እንዴ እውነት ብሩዥ እንደዚህ አይነት ቡድን ነው እንዴ ትላለህ ወይ? ዛሬ በ mood ተጫውቶ ነው ወይንስ እንደዚህ አይነት ቡድን ነው ወይ ብለህ ራስን እንድጠይቅ ያደርጋል።
Mood ስ ቢሆን በትልቅ team ላይ mood ስ ቢሆን እንደዚህ በዚህ ደረጃ ይመጣልሃል እንዴ? ከባድ እኮ ነው።
አይ ስልህ I know ምልህ ሜዳቸው ላይ ናቸው። አንዳንዴ እኮ ምን ይከሰታል እኮ ዴቭ። አሁን ችግሩ ትናንሽ team ኦች እኮ ትላልቅ team ኦችን ያሸንፋሉ። ዓለም ላይ ሁሌ የምንመለከተው ነው። ግን ሲደጋገም ነው፣ ሲደጋገም yes ጥሩ ቡድን ነው ይባላል። ገብቷል። ግን ብልጭ እያለ የሚጠፋ ነገር ሲሆን ነው በ mood የሚባለው። ምክንያቱም አሁን ብሩዥ በዚህ እንቅስቃሴ የምድቡ ቢያንስ ሁለተኛውን ያልፋል ብለህ ታስቀምጠዋለህ።
ልክ ነው። የዛሬው ላየ የትናንቱን ላየ እውነት ነው።
አዎ፣ ትላንቱን ላየ እንደዛ ትለዋለህ። እና ስለዚህ ነው mood የምልህ ለዚህ ነው፣ ገባህ? እና አስበው ትላንት ባየር ሙኒክ ባርሴሎና ላይ 3-0 ሲያሸንፍ የነበረው ሁኔታ ስታይ፣ ዛሬ ማንቸስተር ሲቲ እንዳልከው ሌፕሺግን 6-3 ሲያሸንፍ የነበረውን፣ ሪያል ማድሪድ ራሱ ኢንተር ሚላንን ማሸነፉ ሄዶ ራሱ ሪያል ማድሪድ ራሱ ብዙ እንትን የምትሰጠው አልነበረም። ይህን ስታይ
ያንግ ቦይዝ ራሱ ዩናይትድን ማሸነፉ ሌላ አስገራሚ ነው። እሱም
ያንግ ቦይዝ ራሱ ማንቸስተር ዩናይትድን ማሸነፉ፣ በቃ እነዚህ በቃ ትናንሽ team ኦቹም በቃ ኃይለኛ ተፎካካሪ እየሆኑ መምጣታቸው ነው የሚያሳይ። እና እግር ኳስ በቃ ወደ ይሄ አሁን የዚህ የዘመናዊ እግር ኳሱ ይሄ intensity እና high pressing ኡ ትናንሾቹንም ትልቅ እያደረጋቸው ነው። የአካል ብቃቱ ያው ምክንያቱም የእድሜም ጉዳይ አለ። ወጣቶች ምናምን team ኡን ማዘጋጀት የዝግጅት ሁኔታ ነው የሚሰጥህ ሜዳ ላይ። እና ስለዚህ ይህን ያየን ነው የሚመስለኝ። እንዴ?
Yeah፣ የሊቨርፑልና ሚላን ጨዋታ በጣም ትኩረት የሚስብ እንደነበር መቼም ምድቡም ራሱ በጣም የሞት ምድብ ነው ታውቃለህ ሴኖ፣ እና ይሄ ምድብ በጣም አስቸጋሪ ምድብ ነበር። እና ጨዋታውን በራሱ በቃ ሊቨርፑሎች ቆምረው ነበር የገቡት። በእርግጥ ክሎፕ ቢቆምሩ አትፈርድም በተወሰነ ደረጃ፣ ምክንያቱም ይሄው የሚሳሱለት የተከላካይ መስመር ነው አምናም ዋጋ ያስከፍላቸው በስተመጨረሻ ቻምፒየንስ ሊግም እንዲገቡ ያደረጋቸውና ጎሜዝን ከ10 ወር ቆይታ በኋላ እንግዲህ ወደ line up አምጥተውት እሱም ቢሆን ሲንገዳገድ አይተናል። እንዲሁ በዚህ ጨዋታ ላይ ከሱ ውጪ አርኖልድ ጎል ቢያገባም ሁልጊዜም ወደፊት ሄዶ የሚያደርጋቸው እንቅስቃሴዎች በቃ ደስ የሚሉ ነገር ቢኖራቸውም መመለስ ላይ እና ቦታውን መሸፈን ላይ ደግሞ ክፍተት ኖሮበት ዋጋ ሲያስከፍል የምታየው ነው። እና ይሄ ጨዋታ እንግዲህ በጣም ትልቁ ጨዋታ ነበር። እንግዲህ በአውሮፓ መድረክ የሁለተኛው ምርጥ ቡድን እና ሶስተኛው፣ በስኬት ረገድ ሁለተኛውና ሶስተኛው ቡድኖች ናቸው የተገናኙት እና ሊቨርፑል የተሻለ ነበር። Intensity ው ጨዋታው በጣም ይገርም ነበር። በተለይ ሁለተኛውን 45 ነው ትኩረት አድርጌ ያየሁት ይህንን ጨዋታ እና የሚገርም ጨዋታ ሆኖ ነበር ያለፈው። ግን በቃ ሊቨርፑል የኋላ ኋላ ነው ከችግር የወጣውና የሚገርምህ ከዚህ ጨዋታ በኋላ የተነሳው ትልቁ ነገር ብዙዎችም እንደ መከራከሪያ ያደረጉት ሳላህ ነው። ሳላህ ጎል አገባ። ቢገርምህ ሊቨርፑልን ታደገ። አሁንም ዛሬም ጎል አገባ። አንድ የፔናልቲ ኳስ ደግሞ ሳታ ባከነ። ይሄ እንደተጠበቀ ሆኖ ብዙዎች ያነሱት አንድ ቁም ነገር ይሄ ተጫዋች 2 ዓመት ኮንትራት ቀርቶታል አሁን በሊቨርፑል ቤት እና የእሱ ጓደኞች ክለብ ውስጥ ያሉት እንደነ አርኖልድ፣ እንደ ቫንዳይክ፣ እንደ ፋቢኒዮ ኮንትራት ተሰጥቷቸው በክለቡ እንደሚቆዩ እርግጠኛ ሆነዋል። ሊቨርፑል ግን አሁንም ይሄ 2 ዓመት የቀረውን ተጫዋች ለማስፈረም አዲስ ኮንትራት ለመስጠት እያቅማማ ነው የሚል ወሬ እየወጣ ነው። የሚገርመው ጓደኞቹን አስፈርመው እሱን ያቆዩበት ምክንያት የአርሰናሉ አቡሚያንግ ቢጤ ዕጣ እንዳይደርሰው ፈርቶ ነው። ከፍተኛ ገንዘብ አቅርቦለት በኋላ ቢባክንስ ይሄ ልጅ የሚል አንድ መከራከሪያ የሚያነሱ ወገኖች አሉ። በአንዱ ወገን ደግሞ እስቲ አሁን ደግሞ ክርስቲያኖ ሮናልዶን የመሰለውን ተጫዋች ይዩት። በ36 ዓመቱ ዩናይትድ ቤት ይህንን ያህል ትልቅ ዋጋ ተከፍሎበት መጥቷል። አሁንም ጎል እያገባ ነው። ይሄ ልጅ ደግሞ አሁንም ጎል ማግባቱን ቀጥሏል ሊቨርፑል ቤት። ከዚህም በኋላ ጎል ማግባቱን የሚቀጥል ተጫዋች ነው እና ሊቨርፑል ምን እያሰበ ነው 2 ዓመት ኮንትራት እየቀረው ይሄን ተጫዋች እስካሁንም ያላስፈረመበት ሁኔታ እየተባለ በጣም መነጋገሪያ ሆኗል የዚህ የሳላህ ጉዳይና አሁን ደግሞ እንደምታየው በፕሪሚየር ሊጉም በቻምፒየንስ ሊጉም በቃ quality ው በጣም ከፍ ያለበት ደረጃ ላይ የደረሰበት ሁኔታ ነው የሚታየው እና ከዚህ ጨዋታ በኋላ ብዙ መነጋገሪያ ሆኖ የወጣው የሳላህ ጉዳይ ነው። የኋላ ኋላ ሊቨርፑል በአስጨናቂ ሁኔታ አሸንፎ መውጣቱ እንደተጠበቀ ሆኖ እስኪ እዚህ ላይ የምትለኝ ነጥብ ካለ፣ በጣም አስቆጪ የሚመስለኝ ይሄ ነው።
ዴቭ፣ የሳላና የኦባሚያንግ በአንድ አይን ማየት የለብንም።
ፈጽሞ።
ይኸውልህ ምን መሰለህ፣ ኦባሚያንግ ከኮንትራቱ ከመፈረሙ በፊትም እየወረደ ነበረ። ኮንትራቱም ሲፈርም ደግሞ የባሰ ወረደ።
ልክ ነው።
የአሰልጣኝ ማንም ተጫዋች ኦባሚያንግ ብቻ አይደለም፣ እያንዳንዱ ተጫዋች በአርቴታ፣ አርቴታ ማለት አርቴታ የተረከበው ከ Spanish ኡ አሰልጣኝ ነው አይደለም?
Yeah፣ ኤምሬ ነው yeah።
ከኤምሬ፣ አዎ፣ ከ Spanish ኡ አሰልጣኝ ተረክቦ እሱም actually Spanish ነው።
Yeah፣ Spanish ነው፣ ያው ነው።
ግን ያው እንግሊዝ ሀገር ብዙ ስለቆየ በሚል ነው። ለማንኛውም ከኤምሬ ተረክቦ እያንዳንዱ ተጫዋች በገንዘብም ማለት በዋጋም በችሎታም ወርዷል፣ በብቃትም ወርዷል። እያንዳንዱ ተጫዋች በአርቴታ። አሁን ደግሞ እየወረደ ነው እና እየወረዱ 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 ነው የሚመጡ። ስለዚህ የኦባሚያንግ ፈርሞ መውረድ ሊያስደንቀን አይችልም። ምክንያቱም as a team ወርዷል፣ individual በግል ሁሉም ወርዷል። ሁሉም ሲወርድ ደግሞ እንደ ቡድን ወርዷል team። ሊቨርፑል ግን ክሎፕ ግን ማነው ክሎፕ team ግን ሊቨርፑል ግን ተጫዋቾቹ አልወረዱም። ጉዳት ነው ያወረዳቸው ያኔ። አሁንም እያየን ናቸው ተጫዋቾች። Of course እንደ ማኔ ምናምን ሊኖር ይችላል፣ አንድ ሁለት ሊኖር ይችላል። ግን አብዛኛው 70-75% team ኡ እንዳለ ነው፣ ብቃቱ ፍላጎቱ team ኡ እንዳለ ነው። እና ስለዚህ ሳላህ ይወርዳል ብለን መጠበቅ የለብንም ለማለት ነው። ክሎፕ እጅ ላይ ስለሆነ የመውረዱ እድል ሊወርድ ይችላል፣ of course፣ ግን ጠባብ ነው ለማለት ነው። የአሰልጣኙ role ነው ተጫዋቹንም ሆነ ቡድን የሚያወርደውንም ከፍ የሚያደርገው ያን ለማለት ነው።
ያ የሊቨርፑል መዘግየት ግን አስገራሚ ነው። በዚህ ደረጃ እስካሁንም የኮንትራ I mean ማንም እጁን ስሞ ሊወስደው የሚችል ተጫዋች እንደሆነ ያለ ጥርጥር መናገር ይቻላል። በሪያል ማድሪድ ቤት ቢፈለግ ይሄ ልጅ ሄዶ መጫወት የሚችልበት እድል ሰፊ ነው። ትልቅ እንግሊዝ ክለብ ውስጥ even ሲቲን በመሰለ ደረጃ መሰለፍ ቢፈልግ ሄዶ መሰለፍ የሚችል ተጫዋች እንደሆነ ይታወቃል። እና የሊቨርፑል በዚህ ደረጃ ግን ወደኋላ ማለት እጅግ አስገራሚ ነው የሚለው ነገር መውጣቱ ነው።
ጎል ብቻ አይደለም እኮ፣ እኔ ያለ ኳስ የሚያደርጋቸው movement ኦች፣ position ኑ፣ ኳስ ያለው እንቅስቃሴ፣ ፍላጎቱ ይታያል እኮ፣ fresh ነት ይታዩበታል። ይሄ ማለት ይሄ ready ነው፣ ዝግጁ ነው። ዝግጁ ስልህ በአእምሮም በአካልም በቴክኒኩም በቃ ሙሉ ነው። Physically ም technically ም tactically ም ሙሉ እንትን ነው፣ ዝግጁ ነው። ጭንቅላቱም psychologically ዝግጁ ነው ይሄ ልጅ። ምክንያቱም ለመሰለህ የምልህ አሁን ደጋግሜ ያየሁት በዚህ season አንደኛ ሲበላሽበት እንኳን recover ለማድረግ ጊዜ አይፈጅበትም።
ልክ ነው። ተስፋ አይቆርጥም። ወዲያው ነው የሚያሳድደው፣ ኳስ መልሶ ሲያሳድድ ታየዋለህ።
ትልቅ quality እኮ ነው፣ ትልቅ quality ነው። እና በጣም እንደገና ደግሞ የእሱ እንቅስቃሴ ተጫዋቾች አጠገቡ ያሉትን ተጫዋቾችን የሚያንቀሳቅስ፣ motivate የሚያደርግ ነው movement። Appeal ኡ ጥሩ ነው ማለት ሲቀበል ሲጠራ ጥሩ ነው። Position ይዞ ሲመለከት ለሚጠሩ ደግሞ ሲጠሩት ደግሞ ሲሰጥ ደግሞ information በመውሰድ በኩል ደግሞ ጎበዝ ነው በጣም ውሳኔ ለመውሰድ። እና በጣም ጥሩ ጥሩ quality ዎች እኔ እንጃ ጥሩ quality ዎች አይቼበታለሁ። አሁን የ maturity ነገር ይታይበታል። Of course የእድሜም የምንም ጉዳይ አለ።
ልክ ነው።
ምንም ጥርጥር የለውም ምልህ ሊቨርፑል ተጠቃሚ እንደሚሆን በዚህ ልጅ።
Yeah፣ ከዚሁ ሳንወጣ ወደ ማነው ወደ ፔጄ ጉዳይ ከመሄዳችን በፊት ታዲያ እዚሁ ላይ ቅድም ስለ አርቴታ ስታነሳ አርቴታ ነው እያወረዳቸው ያለው ተጫዋቾችን የሚል ሀሳብ አንስተህልኛል። እና ብዙዎች አሁን ዛሬ መነጋገር ያደረጉ ከትናንት ጀምሮ የሌኖን ጉዳይ ነው። ሌኖ ግጭት ውስጥ ገብቷል አሁን ከአርሰናል ጋር። ልምምድ ላይ እንደውም በቃ ምንድን ነው ከአሰልጣኙም ከግብ ጠባቂ አሰልጣኞችም ጋር ሲነታረክ እንደነበር ታይቷል። እና የገባችሁልኝን ቃል እየጠበቃችሁ አይደለም፣ ተጠባባቂ እየሆነ ነው። እንግዲህ በአንዴ ራምስዴልን አመጣው፣ ግን ይሄ ልጅ እንግዲህ ወደ line up መጣ። አሁን እንደውም ቃል ገብቶለታል በሚል መገናኛ ብዙሃን የሚያስተጋቡት ቶተናም ጨዋታ ላይ ነው። እና ይህንን ስታይ አሁንም ችግሩ ያለው አርቴታ ጋር ነው ወደሚል መጠቆም ይቻላል። ሌኖም ቢሆን ቅድም ስትለኝ ከነበረው ሀሳብ ጋር።
አልገባኝም። ለምንድን ነው አሁን ዴቭ፣ ለምንድን ነው አሁን አላሰለፍኩም የቶተናም ትሰለፋል? ለምንድን ነው?
እኮ ራሱ ይሄ ራሱ ቃል ተገብቶለታል። እንግዲህ የሚመስለው እንግዲህ በቃ ይሄስ ቢሆን በቃል እንዴት ይሆናል? በብቃት ነው አይደል እንዴ?
አሁን ዛሬ
በብቃት አምነህ መሆን አለበት።
ይሄ ጥያቄ ዛሬ ለፓሪስ ሰን ጀርመን አሰልጣኝ ለፖቼቲኖ ቀርቦ ነበር። ምክንያቱም ዛሬ ናቫስን ያሰለፍ እና ዶናሩማን አላሰለፈው። ስለዚህ በዚህ ነው የምትቀጥለው፣ በሚቀጥለው ጨዋታ ዶናሩማን የሚሰለፈው no፣ ወቅታዊ ብቃት ነው። እገሌ ነው እገሌ ነው አላችሁ። ወቅታዊ ብቃት ያሰልፈዋል ማለት ሳምንቱን ሙሉ በሚሰጠን training feedback በዛ መሰረት ይሰለፋል እንጂ ከዚሁ እገሌ ነው እገሌ ነው ማለት አልችልም ብለዋል። ገብቷል። መልስ እንደዚህ ነው መሆን ያለበት።
ልክ ነው። አለመተማመን አለ ማለት ነው። የሚያሳይህ ራሱ ተጫዋቾችን manage የምታደርግበት መንገድ ራሱ በቃ ለግጭት ክፍተት እንዳለው ነው እንግዲህ እያሳየ ያለው። እና ለምን ያኛውን አመጣኸው? አሳምነህ ለዛኛው መልስ ሰጥተህ ነው ይሄኛውን ስታመጣ። ከሆነም ደግሞ ሁለቱም አፈራርቀህ የምታጫውትበትን መንገድ ሁለቱንም አሳማኝ በሆነ ምንድን ነው አስተያየት ወይ ደግሞ communication ገልጸህ ነው ይህንን ማድረግ ያለብህ። እና አርቴታውንም ሌላ ግጭት ውስጥ ሊገባ እንደሆነ ማሳያ ፍንጭ እየወጣ ነው ነው በርካቶች የሚሉት በነገር ላይ።
ዴቭ፣ ለእኔ ምን መሰለህ የዚህ ትርጉም? በዕለቱ አርሰናል 1-0 አሸንፏል። አሁን ጥያቄ ማንሳት የለበትም ይሄ ልጅ፣ ምክንያቱም በረኛው ላይ የማይሆን ጎል ገብቶ team ኡ ቢሸነፍ ኖሮ yes እኔ መሰለፍ ነበረብኝ፣ ልክ አይደለህም blah blah ማለት ይችላል። ጨዋታው ግን ያለቀው
Clean sheet ነው።
በ clean sheet ነው፣ በአርሰናል አሸናፊነት ነው ያለቀው። ስለዚህ አሁን እሱ መጠየቀ ነገር ግን የሚሰጠኝ ትርጉም ተጫዋቹ ምን ያህል አርቴታ እንደማያከብር ነው፣ የአርቴታን ውሳኔ እንደማይቀበል ነው። ይሄ ደግሞ የእሱ ብቻ አይደለም። አንዱም ትልቁ ችግር የአርቴታና የኦሌ ተመሳሳይ ይሄ ነው። Maturity፣ ይሄ አሰልጣኝነት ይሄ እንትን ይፈልጋል፣ ልምድ ይፈልጋል፣ career ይፈልጋል። Back history፣ ይሄ ከኋላ ያለ CV positive መሆን አለበት ተጫዋቹ እንዲያከብር። ያውም እኮ ሌኖ superstar ተጫዋች አይደለም።
አይደለም።
Superstar ተጫዋች አይደለም። እንግዲህ superstar ያልሆነ ተጫዋች ነው አሁን አርቴታን እየተናገረ ያሉ፣ because አርቴታ ገና ወጣት ነው፣ ኳስ መጫወት የሚችል ነው። ይሄ የአሰልጣኝነት ኃላፊነት ስነ ልቦናውን ገና አላገኘም እና ስለዚህ ታቀለዋለህ እንደዚህ አይነት አሰልጣኝ። ለዚህም ነው እንጂ መጠየቅ የለበትም። እግር ኳስ በቃል አይደለም። በሚቀጥለው ታሰልፈኛለህ፣ በሚቀጥለው እንትና የለበት ማለት ይሄ አሁን የዲሲፕሊን እርምጃ መውሰድ አለብህ እንጂ or ታስቀምጠዋለህ እንጂ የቶተንሃም እንግዲህ አሁን የቶተንሃም ትሰለፋለህ ማለት እኮ ትልቅ ጨዋታ ነው። ወደንም ጠላን የደርቢ ጨዋታ እና ስለዚህ እሱ ጨዋታ ላይ ትጫወታለህ ለማረጋጋት ነው። አሁን ይሄ ነው ትልቁ ችግር የአርሰናል።
ልክ ነው። ይሄንን ነው የምልህ። Yeah.
የአርሰናል ትልቁ ችግር ይሄ ነው። አርቴታ ተጫዋቾችን መልበሻ ቤት manage ማድረግ አይችልም። አቅም የለውም፣ አቅም የለውም። የፈለገውን ምልህ ዝም ብለህ እንደ አሰልጣኝ ይሄ እርምጃ ትወስዳለህ። አሁን ትኩስ አስተማሪ እርምጃ እኮ ይወስዳል። ቁጭ በል ሊል ይችላል። ግን አጠቃላይ ስነ ልቦናው ግን ይለያያል።
ልክ ነው፣ ልክ ነው፣ ልክ ነው። እውነት ነው እውነት ነው።
እና ምን ነው ሳቅ?
አይ ልክ ነው። ትክክለኛ ምሳሌ ነው ብዬ ነው። Like የምትሄድበት ርቀቱ ያው ምን ድረስ ይሆናል በኋላ ይታያል ነው እንጂ ከላይ ከላይ ትላለህ
ምናምን ይላል እኮ ራሱ፣ ግን አይዘልቅም። ምክንያቱም አልበሰለማ፣ አልበሰለማ። ስለዚህ plus ከተማሪ ደግሞ mood ይያዝበታል። ወደድክም ጠላ ትኩስ አስተማሪ ብዙ ጊዜ እና ስለዚህ በኋላ
ይሄ እንግዲህ የወጡ rumor ኦች ናቸው። በዚህ ደረጃ እየተነሳ ነው። በርካቶች እያስተጋቡት ነው። እንግዲህ በተጫዋቾቹ በኩል ምን አይነት አስተያየት ይሰጣል የምናየው ነው። የፔዤን ጉዳይ እናንሳ። እንግዲህ በክለብ ብሩጅ ደረጃ እንግዲህ ምንድን ነው expectation ኑ የነበረው ትልቅ ነው፣ ሁላችንም እንደምናውቀው አይደለም። በተለይ ፊት ለፊት ሶስቱ ታምር ሰርተው ይወጣሉ ነው የብዙዎች ግምት ዛሬ ፔዤ ላይ።
አዎ፣ በጣም ምልህ ሶስቱ በጉጉት ሲጠበቅ ነበር። ምክንያቱም ሶስቱ አንድ ላይ ተሰልፈው አያውቁም። የሬምስ ዕለት ኔይማር ወጥቶ ነው ሜሲ የገባው። ስለዚህ ሶስቱ ስላለ ሶስቱ ምን አይነት እግር ኳስ ያሳዩናል ብለው ነበር የሚጠበቅ ነበር። በዚህ ላይ ደግሞ ብሩዥ ላይ ስለሆነ የሆነ በቃ ቀላል ቡድን ነው፣ ሁለት ሶስት አራት ጎል አግብተው ተአምር አሳይተውን ይወጣሉ የሚል ነበር የሰው የሁሉ።
ልክ ነው።
ግን እንደተጠበቀው ሳይሆን ጭራሽ ተቃራኒ ሆኖ ነው የወጣው። እንደውም ትናንትና ኪምፔምቤና ማርኪኖስ ጨዋታው ሲያልቅ መልበሻ ቤቱ ርቋቸው ነበር ተብሏል። ደክሟቸው ማለት ነው። ደክሟቸው እየተጎተቱ ነበር የሄዱት እና መልበሻ ቤቱ ርቋቸው ነበር። ምክንያቱም የብሩዥ intensity እና pressing ኡ በጣም ኃይለኛ ነበር። ከየአቅጣጫው ነበር የሚመጡባቸው። ይሄ ደግሞ አልቻሉትም፣ ያሯሩጧቸው ነበር እና ፓሪስ ሰን ጀርመን እንደውም ወደ ኋላ እያፈገፈገ እስከ ሰባት ተከላካይ እስከ ሰባት ተጫዋች ይከላከላል፣ ግን አልቻለም እና ብሩዦች በጣም በጣም ጥሩ ነበሩ እና ይሄ ፔዤ ምልህ of course የሶስቱ ልጆች ጉዳይ አለ። ነገር ግን ለፖቼቲኖ ትልቅ የቤት ስራ እንዳለው የሚያሳይ ነው ይሄ የትላንቱ ጨዋታ።
ልክ ነው፣ ልክ ነው።
አሁን team ኡን እንዴት አድርጎ balance አድርጎ as a team team ኡን balance አድርጎ እንዴት ሊንቀሳቀስ ይችላል ነው። አሁን ፖቼቲኖ ከጨዋታ በኋላም balance ኣችንን አጥተናል፣ team ኡ balance ኡን አጥተዋል የሚል ነገር ተናግረዋል። እና እነዚህ ሶስቱ ተጫዋቾች በመከላከሉ በኩል የሉም ዴቭ። እንደውም ትንሽ ኔይማር ይሻላል ሲጥር የነበሩ፣ ምባፔና ሜሲ ምንም ፕሬስ አያደርጉ። ስለዚህ አሁን መሀል ሜዳው ክፍተት ነበር እና የፕሬስ ስለማያደርጉ የብሩጅ ተጫዋቾች በተለይ ላንግ እና ይሄ በተለይ ሻርል ደ ካታሌር የሚሉት ልጅ የፊት ላይ ያለው አጥቂ በጣም ጥሩ ነበር እና በጣም technically ጥሩ፣ በጣም ያስቸግራቸው ነበረ በጣም። እና 16 shoot ነው ያደረገው እኮ ብሩዥ ፓሪስ ሰን ጀርመን ላይ።
የሚገርም ነው።
እንደውም ዛሬ ናቫስ ነው ይዟቸው ወጣው። የዕለቱን ኮከብ ሌኪፕ 7 ነው የሰጠው ዛሬ እነሱ እና ምክንያቱም best ስለነበር እና እንደውም ባላቸው ኃይል ተጫጭኑ ተሯርጠው ያለ ኳስ የሚያደርጉት movement በጣም እኮ የሚገርም ነበር። Fresh ነት ይታይባቸው ነበር እና ከ75ኛው ደቂቃ በኋላ ግን ወረዱ። Of course ያን ጊዜ ነው ትንሽ ፔዤ እንትን ያለው። እና በተረፈ ግን እነ ቫናልዱም በል ሀኪሚ በል አልቻሉም። ዴቭ፣ በፍጹም አልቻሉም። አሁን ቫናልዱም duel ዜሮ ነበር ትናንት፣ አልቻለም። አንድ ለአንድ ላይ ሀኪሚ አልቻለም። ፓራዴስ አርጀንቲናዊ አልቻለም፣ በፍጹም አልቻለም። እና እንደውም ትንሽ ሄሬራ ይሻላል። እንደውም ጎልም አገባ።
ጎል የሚያገኘው እሱ ነው።
ያለ ኳስ movement ነበረው እና ምንም በቃ በሁሉ ረገድ አልቻሉም ነበር። እና አሁን የሶስቱ ተጫዋቾች እንዴት ነበረ ካልከኝ፣ ሶስቱ ተጫዋቾች እርስ በርስ እንግዲህ of course ኪሊያን ተጎድቶ ወጥቷል። 50 ግን ሶስቱ እርስ በርስ ያደረጉት ንክኪ 19 ኳስ ነበር።
ያ መጠነኛ ጉዳት ገጥሞት ወጣ። በጣም ትንሽ ነው።
በጣም። ከ19 ኳሱ ደግሞ ዴቭ በዝርዝር ከሄድኩልህ ኔይማር ለሜሲ ስድስት ኳስ ሰጥቷል። ሜሲ ለኔይማር አምስት ኳስ ሰጥቷል። ሜሲ ለምባፔ አንድ ኳስ ነው የሰጠው። ምባፔ ለሜሲ፣ no ማለት sorry፣ ሜሲ ለምባፔ ሁለት ኳስ ሲሰጥ ምባፔ ለሜሲ አንድ ኳስ ነው የሰጠው። ለኔይማር ደግሞ ሶስት ነው። እና ይሄ ጨዋታው ምን እየተባለ ነው? ኔይማር በአብዛኛው ሜሲን ሲፈልገው ታይቷል ሜዳ ላይ። ይሄ ደግሞ ኪሊያን ምባፔን አላስደሰቱም እና ልጁ of course ጉዳት አለበት፣ ግን የመውጣት ፍላጎት ነበረው። ምንድን ነው የመረሳት፣ team ውስጥ እንደተረሳ እየቆጠረ ነበረ። ይሄ ደግሞ በፓሪስ ሰን ዠርመን ምልህ እናቆየዋለን፣ እንደምታውቀው ወደ ሪያል ማድሪድ ይሄዳል እየተባለ ነበር እና ለፓሪስ ሰን ዠርመን ጥሩ ምልክት አይደለም። ምክንያቱም እየረሱት ነው፣ እየጎዱት ነው እየተባለ ነው። ሁለቱ ይፈላለጋሉ ላቲን አሜሪካኖቹ፣ ኪሊያንን እየረሱት ነው። ስለዚህ ኪሊያን ደግሞ ደስተኛ አይደለም በዚህ
ያ ሊሆን አይችልም። እውነት ነው።
እና ተብሏል። እና ይሄ ሌላ እንትን ነው። በተረፈ ግን የአካል ብቃት ጉዳይ ይነሳል የእነዚህ ተጫዋቾች። Of course ኪሊያን ምባፔ ልጅ ነው፣ እሱ ደህና ነው። ነገር ግን ሜሲ 34 ዓመቱ ነው። Of course
ትልቅ ነው፣ ትልቅ ነው።
እድሜው ሄዷል። 30 ዓመት ስላለፈ ቢወርድ ምንም ችግር የለውም። ኔይማር ግን 29 ዓመቱ እና በ29 ዓመቱ እንደዚህ መሆኑ አስገራሚ ሆኗል። በጣም ወርዷል አካል ብቃቱ። አሁን የዚህ ቅድም የምናወራው ይሄ የ intensity እና የ pressing ጉዳይን እየተመለከት የመጀመሪያ አጥቂ ነው መከላከያ። ምክንያቱም ከፊት ለፊትህ በ high pressing የሚጫወት፣ intensity ያለው፣ በጣም አቅም volume energy ያለው football የሚጫወት ቡድን ካለ ያለ ኳስ ብዙ movement ስላለ መከተል አለ። የፊት አጥቂዎቹ ሽፋን ማይሰጡ ከሆነ midfield ኡ ይጋለጣል፣ defense ኡ ይጋለጣል። ዛሬ ብሩዥ ላይ የታየው ይሄ ነው። ትላንትና የሚታየው፣ sorry፣ ትላንትና የሚታየው ይሄ ነበር። እና አሁን ኔይማር የቦታ ቀያየሩ ጥሩ አይደለም። ለምሳሌ ባርሴሎና ላይ ትዝ ይላል፣ ጥሩ ጥሩ quality ዎች ነበሩት። ቦታ ሲቀያየር ጥሩ ነበር። የማጥቃት ብልጠቱ ጥሩ ብልጥ ነበር ሲያጠቃ፣ box ውስጥ ይዞ ኳስ ሲገባ ጎበዝ ነበር። በጣም ይታያል የግል ችሎታው። እና አሁን ግን ይሄ ነገር የለም። አሁን ዛሬ almost ኔይማር አለ ማለት በጣም አስቸጋሪ ነው። ሜሲ at least ለቡድኑ ትግል ሲያደርግ ትመለከተዋል። አንድ ብረትም መጥተዋል ሜሲ ከጨዋታ በፊት። እና ሜሲ፣ ሱዋሬዝ፣ ኔይማር ያኔ MSN ተብሎ ሲጀምሩ አያክስ ላይ ነበር አምስተርዳም የሚጫወቱት። 2-0 አሸንፈው ሜሲ ነበር ሁለት ጎል ያገባው። አሁን ግን 1-1 ወጥቷል። በዚህ ላይ አሁን ከፊት ለፊታቸው ማንቸስተር ሲቲ ነው የሚጫወቱ ከፓሪስ ጋር። ማንቸስተር ሲቲ ደግሞ ግማሽ ደርዘን ጎል ያገባው ዛሬ። ስለዚህ አሁን ሁለተኛ ሆኖ የማለፍ ራሱ ፓሪስ ሰን ዠርመን ቻምፒየንስ ሊግ final ላይደርስ ይችላል እየተባለ ነው ከወዲሁ። ምክንያቱም ሁለተኛ ሆነ የምታልፍ ከሆነ ጠንካራ team ነው የምታገኘው በሚቀጥለው ምድብ ላይ፣ ሁለተኛው ዙር ውድድር ላይ። ስለዚህ ይሄ በጣም አደጋ አለው እየተባለ ነው።
ያ የፋይናንሱ ነገር እናነሳለን በነገርህ ላይ። እዚሁ ጋር ግን የሲቲን ጉዳይ ካነሳ ግሪሊሽን በተለይ በጣም የእንግሊዝ መገናኛ ብዙሃን ዛሬ አወድሰውታል። በነገርህ ላይ የመጀመሪያ የቻምፒየንስ ሊግ game ኡ ነው። እንግዲህ የሲቲ ደጋፊዎች ከዚህ ልጅ በፍቅር ወድቀዋል ነው የተባሉት እና ጎል አገባ፣ ሰጠ። በቃ በእግር ኳስ ህይወቱ ያጣው ትልቁ ነገር የዚህ የቻምፒየንስ ሊግ ምሽት እንደነበር ነበር ሲናገር የነበረው። ይህን አሳክቷል። አስገራሚው እዚህ ጨዋታ ላይ እንዳልኩ ከምንድን ነው እንግሊዞች ያው ቁጥር ስለሚወዱ ከሩኒ በኋላ የመጀመሪያው እንግሊዛዊ ተጫዋች አንድ ጎል በማግባትና assist በማድረግ ብለውታል። በቻምፒየንስ ሊግ ሪከርድን በማንሳት ብዙ ብለውለታል። ያው ፔፕ ጋርዲዮላ እንደተለመደው ስድስትም ጎል ገብቶ ያው መጨናነቁ እንደተጠበቀም ቢሆን ያው ይሄ ምንድን ነው ያለ አጥቂ የሚደረገው እንቅስቃሴ አሁንም መቀጠሉን የሚያሳይ ነገር ነው። ስድስቱም የተለያዩ ተጫዋቾች ናቸው ዛሬ ጎል ያስቆጠሩት።
እኔ እኮ ብያለሁ፣ ያለፈው ዓመት ቻምፒየንስ ሊግ finalist የሆነ team፣ የፕሪሚየር ሊጉ አሸናፊ የሆነ ቡድን ለምንድን ነው አጥቂ ግዛ የምትለው?
አስገራሚው ነገር እና አሁንም አጥቂ አይፈልግም እያሉት ነው። ባለፉት አራት የተለያዩ ጨዋታዎች 10 የተለያዩ ተጫዋቾች ናቸው አሁንም ጎል ያገቡት። ባለፉት አራት የተለያዩ ጨዋታዎች 10 የተለያዩ በቃ።
እንደ ቡድን
ስለዚህ አሁንም የምን አጥቂ ነው የሚለው ነገር እንግዲህ ዛሬም ተነስቷል። ያው
አሁን መቼ መሰለህ የሚነሳው? ቡድኑ ሲሸነፍ ነው። ቡድኑ ሲሸነፍ ይነሳል። ቡድኑ ሲሸነፍ አጥቂ ሌለው ምናምን blah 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 ይባላል።
እና ለግሪሊሽ ግን ድንቅ ነገር ነው ማለት ይቻላል። ለሁሉም እንግዲህ የኤምኤስኤን I mean የሜሲን የ financial ጉዳይ እናንሳና ዝግጅታችንን እያየን እናጠናቅ።
ፓሪስ ሴን ጀርመን ከገባ ልፍጠን ብዬ ነው፣ 5 ደቂቃ ነው የቀረን። ፓሪስ ሴን ጀርመን እንግዲህ ከገባ ገና 15 ቀን ምናምን ነው እንግዲህ ፔዥ ማነው ሜሲ እንደምታውቀው። እና አሁን ነገሮች ሁሉ ያው ልዩ ነበሩ። ያው በተለይ አዎ፣ ያኔ ሲገባ፣ ፓሪስ ሲገባ፣ ወደ ሆቴሉ ሲያርፍ፣ ወደ ፓርክ ዴ ፕረንስ ሲሄድ፣ ከዛ ደግሞ የስትራስቡርግ ጨዋታ አለ።
Positive ናቸው።
በቃ የሜሲ እንትኑ አይረሳም ሁሉ ነገሩ። ግን አሁን commercial ነገሩ ግን በጣም ቢዝነሱ በጣም ጥሩ ሆኗል። አሁን ፓሪስ ሴን ጀርመን በሎስ አንጀለስ፣ በኤዥያ ያሉት ቡቲኮች ሁሉ በሜሲ ማሊያ በእጅጉ እየተፈለገ ነው። እና አንደኛ ዙር ታተመ፣ አለቀ። ሁለተኛ ዙር ታተመ፣ አለቀ። አሁን ሶስተኛ ዙር አሁን አዟል እንደገና። አስበው፣ ሶስተኛ ዙር ታዟል። በነገራችን ላይ ከጥቂት ሳምንት በፊት እኮ ማርኪኖስን ወይ ማነው የራሞስን ወይ የሀኪሚን ይወስዳሉ ወይ የቬራቲን ይወስዳሉ። በነገራችን ላይ ዛሬ ቬራቲን በደንብ miss አድርጎታል ፓሪስ ሰን ጀርመን መሀል በተለይ ለ pressing ኡ anyway።
ልክ ነው።
እና ፓሪስ ሰን ጀርመን አሁን ሶስተኛ ዙር፣ አሁን ሶስተኛ ዙር ላይ ግን ያው የመጀመሪያ በጣም ይፈለጋል፣ ዋጋው ከፍ ይላል። ሁለተኛ አሁን ሶስተኛውን እንደውም ዋጋው ቀነስ ተብሎ ነው የተባለው፣ 45 ዩሮ ተብሏል አሁኑ እንትን ለሚለው። ግን ፓሪስ ሰን ጀርመን ይገርምሃል በኤዥያ እና በአሜሪካ ሽያጩ 40% ጨምሯል። የክለቡ የሜሲን ትተህ የክለቡ ራሱ 40% አድጓል ማሊያ ሽያጩ በኤዥያ እና በአሜሪካ፣ እዚህ በአሜሪካ እና በኤዥያ። እና ከ4 ዓመት በፊት የኔይማር ማሊያ የተሸጠው ከባርሴሎና ወደ ፒኤስጂ ሲመጣ ከነበረው ሽያጭ የሜሲ 50% አሳድጎታል። የሜሲ 50% አሳድጎታል። እና የትም ቡቲክ የሜሲ ማሊያ ለአንድ ደቂቃ ተቀምጦ እስካሁን አልተቀመጠም። አሁን የማሊ ስቴት ታገኛለህ የተጫዋቾች ማሊያ። የሜሲ ግን እስካሁን አሜሪካን ብትሄድ፣ ኤዥያን ብትሄድ፣
አውሮፓም እዛው
አውሮፓን ብትሄድ የትም ቡቲኮች የሜሲ ማሊያ የፓሪስ ሰን ጀርመን 30 ቁጥር ገበያ ላይ አታገኙም። ተንጠልጥሎ አታገኙም፣ ወይም እንትኑ ላይ አታገኙም። እና ይሄ እንትን አለው ሰዓት ሄደ። ሌላው ልፍጠን የ social media ው የፓሪስ ሰን ጀርመን fan club በዚህ በ15 ቀን ውስጥ ከ25 ሚሊዮን፣ 25 ሚሊዮን ነበረው base እንትን የነበረው፣ አሁን 140 ሚሊዮን ገብቷል። 115 ሚሊዮን
ጭማሪ አሳይቷል።
ጭማሪ አሳይቷል። ሌላው የዚህ እየፈጠንኩ ልሂድ። በዚህ በኢንስታግራም በኩል ደግሞ 49 ሚሊዮን ተከታይ አሁን አግኝቷል። ይሄ በፈረንሳይ ውስጥ። ይሄ ማለት ከቻነል፣ ይሄ የሽቶ ቻነል ታውቃለህ? ሻኔል ሽቶ ታውቃለህ? ሻኔል፣ አዎ፣ ከሉዊዝ ቪተን እና ከዲዮር ከሶስቱ ቀድሞ ነው እንትን የተባለው። ሌላው አዲስ ስፖንሰሮች መጥተዋል። አሁን ሁለት ዴቭ፣ ሁለት ስፖንሰሮች መጥተዋል። እነሱ ምንድን ናቸው? አንደኛው ክሪስቲያን ዲዮር። ዲዮር በጣም ወደው ሽቶ ነው። በነገራችን ላይ ምክር ልንገርህ፣ ዲዮር የፓሪስ ሰን ጀርመን ስፖንሰር ሆኗል አሁን አንድ። ሌላው ይሄ Crypto.com የሚባል የቲኬት እንትን ታውቀዋለህ? የዚህ የገንዘብ የባንክ ገንዘብ transfer እንትን የሚል፣ እሱም አሁን የፓሪስ ሰን ጀርመን እንትን ሆኗል። ሌሎችም አሁን እየጠየቁ process ላይ ነው ያሉት። እና ሌላው ቢቀር እንኳን የ Crypto.com እንግዲህ ወደ 12 ሚሊዮን በላይ እንትን አሉት፣ ደንበኛ አለው። 30 ሚሊዮን ዩሮ ነው የከፈለው። ይሄም ሜሲ በመምጣቱ እና ሌላውን ልጨምርልህ፣ ሆላንድ ውስጥ የሊግ አን ኳስ live ተላልፎ አያውቅም። አሁን ግን this year right ወስደዋል፣ አንድ ኩባንያ ወስደዋል ለማስተላለፍ ሜሲ ስለመጣ። እና በሁሉ ረገድ የሜሲ ምንድን ነው መምጣት ፓሪስ ሰን ጀርመን image ኡን በጣም ለውጧል። በስፖንሰር በል፣ በሽያጭ በል፣ በገቢ በል፣ በተከታታይ አሁን ብዙዎች ፓሪስ ሰን ጀርመን እያዩት ነው በቴሌቪዥን ዓለም ላይ። ስለዚህ ይሄ የሜሲ ተጽዕኖ ምን ያህል ከፍተኛ መሆኑን ያሳያል ይላል። በጣም ቾክዬ ነው ያወራሁት።
ማውራት ጠቃሚ ጠቃሚ መረጃዎች ናቸው። በነገራህ ላይ ያው ቁጥሮቹን በደንብ ሰጥተናል፣ አስፈላጊዎቹን። HD ስፖርትን ነበር እንግዲህ ክቡራትና ክቡራን ስትከታተሉ የነበረው። በብስራት ላይ ነው ያለ ነው። እንዲሁ ዩቲዩብ ላይ አለን። በነገራችን ላይ ቅዳሜ ደግሞ ተመልሰን እንመጣለን።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።